ሀይሚዬ ግን ይሄ ነገር ከምር ነው? እንደው ከምርሽ ነው? እኔ እንጃ፣ እኔ አላቅም። እውነትሽን ነው ግን ብቻ ከባድ ነው። ግን አታፍቅሪ አይባልም። ፍቅር ከባድ ነው። ግን ደግሞ በዚህ ልክ ከብሩኬ ውጪ ሌላ ሰው ታፈቅሪያለሽ ብዬ አላስብም ነበረ። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እኔ ጋር ሁሉ ሰላም ሁሉ አማን ነው፣ እግዚአብሔር ይመስገን። ሸጋዋ ነኝ ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑኝ ይላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልኝ። ሲቀጥል ደግሞ like፣ share አድርጉልኝ ማለት ነው። ምን ችግር አለው ትላላችሁ እና ምንም ችግር የለውም ማለት ነው ቤተሰቦቼ። ሲቀጥል እንግዲህ ዛሬ የመጣሁበት ቪዲዮ ያው መግቢያ ላይ እንደጠራሁት በሀይሚና በብሩኬ ነው ማለት ነው። እንግዲህ ያው አዲስ ድራማ ተጀምሯል ማለት ነው። ምርጥ ድራማ ነው። ተዋኒዋ ራሱ ምርጥ ልጅ ናት ማለት ነው እና በጣም ደስ የሚል ድራማ ነው የተጀመረው። የነ ብሩኬ የነ አብርሽ ድራማ አልቋል፣ ተጠናቋል ማለት ነው። እንግዲህ የሩታም እናት እነ ብሩክ እነ አብርሽ ቤት ድረስ መጥተው ያው እንግዲህ ደስታውን አይተናል። በዚህ ተጠናቋል። የነሱ እንግዲህ ያው ይቀጥላል ወደ ሰርጉ ጉዞ ማለት ነው። አሁን የሚቀጥለው የብሩኬና የሀይሚ ድራማ ቀጥሏል ማለት ነው። እንግዲህ ድራማውን ለመሳተፍ ሁላችሁም ገባ ገባ እያላችሁ ቻናላቸውን ማየት መመልከት ይጠበቅባችኋል ማለት ነው። Like፣ share እያረጋችሁላቸው እያበረታታችኋቸው ድራማቸውን ለማየት ሞክሩ ማለት ነው። እሺ አዎ። እና በጣም የሚያምሩ ጥንዶች የሚያስቀኑ ጥንዶች ነበሩ። እንግዲህ በድንገት ዛሬ ሀይሚ ብሩኬን ደውላ ጠርታ ያው እንዳያቸዋት ለመናገር በጣም እየፈራች ነበር። በቃ ምንም ማድረግ ግን ብሩኬን ሳላደንቀው አላልፍም። ያው ቁጭ ብሎ ተረድቷታል። ሌላ ሰው ቢሆን ግን የራስሽ ጉዳይ ገደል ግቢ፣ እኔ ላንቺ ብዬ እስከ ዛሬ ድረስ እንደዚህ በዚህ ወጥቼ በዚህ ወርጄ እኔ አንቺን ብዬ ይል ነበር ማለት ነው። እሱ ግን ጎበዝ ነው። በቃ ስሜቱን ተቆጣጥሮ ስለ እሷ አሁንም እየተጨነቀ ነበር ማለት ነው። እና እንዳየነው ሁላችሁም ወንዶች እንደዚህ ሁኑ፣ እንደው እንደዚህ እንደሱ አስተዋይ ሁኑ፣ አርቃችሁ ለማሰብ ሞክሩ እላለሁ ማለት ነው። እና ሀይሚዬ እንግዲህ ከትምህርት ቤት ጓደኞቼ መሀል ገና ትምህርት ቤት የገባሁ ቀን ጀምሬ ያየሁት ልጅ አለ። እስከ ዛሬ ስለ እሱ ነው የማስበው። ስወጣም ስገባም ትምህርት ቤት እሱን ካየሁ በቃ ትምህርቱንም ራሱ መማረው እሱን ሳይ ነው እንጂ ካላየሁ አልማርም ማለች ማለት ነው። ጉድ እኮ ነው እናንተ። እንግዲህ አንድ ሰው እንደዚህ ቢላችሁ ምን ታደርጋላችሁ? ለዛውም የወደፊት ህልሜ ይሆነኛል ያላችሁት ሰው ማለት ነው። በጣም ከባድ ነው እና እንግዲህ ብሩኬ በጣም ጎበዝ ስለሆነ ያያን ሁላ ተቋቁሞ ግን ችግር የለውም በቃ አይዞሽ ይፈጠራል ያጋጥማል እያላት ነበርና እኔ እንጃ። ድራማው ግን በጣም አሪፍ ነው። የሚያዋጣ ድራማ ይመስለኛል። አዎ ረጅም ድራማ ይመስለኛል። ይቀጥላል ይቀጥላል። ግፋ ቢል እስከ 5 እስከ 10 ክፍል ይሄዳል ብዬ አስባለሁ እና ባጭሩ የሚቀጭ አይመስለኝም። እና እንግዲህ ያው ብሩኬ እንዳያችሁት መጥፎ ስሜት ውስጥ ነው ያለው። በጣም ያሳዝናል። በቃ ሀይሚ ስለ ራሷ እንጂ ስለ ብሩኬ ስሜት ምንም አልተረዳችሁም። በቃ የኔ እናንተ ግንኙነት ራሱ የሆነ እንደስከዛሬው ቶሎ ቶሎ መገናኘታችንን ማቆም ይኖርብናል። ቀስ በሳምንት ምናምን እንደዚህ አለች ማለት ነው። በዛ ሁላ ኤርሚ ማን ነው ብሩኬ ተናዷል ማለት ነው። ግን የራሱን ስሜት ደብቆ ደግሞ እሷን እያጽናናት እያበረታታት ነበር ማለት ነው። እንግዲህ እንዳያችሁት ማለት ነው። ብቻ አላቅም አላቅም። ሀይሚዬ ግን በዚህ ልክ በዚህ ልክ በዚህ ልክ እንደዚህ ታደርጊያለሽ ብዬ አላሰብኩም ነበረው። ፍቅር እውር ነው ይባል የለ ፍቅር እውር ነው። ምንም ቢሆን ምን ካፈቀርሽ አፈቀርሽ ነው፣ በቃ አለቀ። ፍቅርን የሚያውቀው ማን ነው ቢባል ያፈቀረ ይላል እና ፍቅር ከባድ ነው። ስለዚህ እንግዲህ ብሩኬ ያው ልጁን እንዲጠይቅላትና እንዲያስረዳላት ትፈልጋለች። ብሩኬ እሺ ብሏል። ግን ልጁ አልፈልግም ካለስ፣ ልጁ አለኝ አልፈልግሽም ካለስ ምንድን ነው የሚወጣት? ሀይሚ ወዴት ነው የምትሄደው? እኔ ባጣ ቆይሽ ነኝ ወይ ብሏል። እንግዲህ ብሩኬ ያው ተመልሳ ወደ ብሩኬ ትመጣ ይሆን ወይስ አላቅም። ግን አሁን ላይ ያለው የብሩኬ ስሜት ያሳዝናል ማለት ነው። ምክንያቱም አንድ ፍቅረኛችሁ የሆነ ሰው ወይም በቃ ባጠገባችሁ ያለ ሰው እናንተ ለወደፊት ህልሜ ይሆነኛል ወይም ቤቴ፣ ትዳሬ፣ ንብረቴ፣ የልጆች እናት ወይም የልጆቼ አባት ይሆነኛል ብላችሁት ያሰባችሁት ሰው በዚህ ደረጃ ጠርቶ እንደዚህ ነው ቢላችሁ የሚሰማችሁን ስሜት አስቡት ማለት ነው። እና ዛሬም ብሩኬ እዛ ላይ ነው ያለው፣ እዛ ስሜት ላይ ነው ያለው። እና እንግዲህ ቡራዬ አይዞህ፣ ያጋጥማል። አዎ እንግዲህ ምን ማድረግ ይቻላል? ምን ማለት ይቻላል? ምንም ማለት ስለማይቻል ያጋጥማል። አይዞህ፣ በርታ፣ ጠንካራ ሁን። ለአንተ ያላት ደግሞ ትመጣለች። አሁን አሁን ነው የምትመጣ ካጠገብህ ማለት ነው። ከሀይሚ የበለጠች ሀይሚ ቀረባት እንጂ አንተ አልቀረባህም ማለት ነው። እና ሀይሚ ግን ብሩክን የመሰለ gentle ያለ ልጅ የምታገኝ አይመስለኝም። ያኛው ልጅ እስኪ ያሳዩን፣ እኛን መስክር እስኪ ከብሩኬና ከዛኛው ልጅ እናስተያይልሽ ልጁን ያኛውንም እኛም እንወቀው ማለት ነው። ምክንያቱም ተመልካችም ጉዳዩን እንዲያውቁት ብለሻላል። ጉዳዩን እንድናውቀው ከፈለግሽ ያኛው ልጅ ማን ነው ይምጣ እንየው ማለት ነው። አዎ እና እንደዚህ ብሩኬ እስከሚበሳጭ ድረስ እንትን ብለሽውም አንዴ በጣም ከባድ ነው። ለማንኛውም ቤተሰብ በጣም ከባድ ነው። አይ ፍቅር ፍቅር እኮ በቃ እንደዚህ YouTube ላይ ያለ ፍቅር ደግሞ በጣም ነው የሚያሳብደው። በጣም ላየውና ለቀመሰው ነው። ላላየው ምንም መፍረድም አይቻልም። አዎ ዝም በሉና ተቀመጡ። እናንተ ፍቅር ፍቅር ካላጫወታችሁ ካላፈቀራችሁ ምናምን ስለማይገባችሁ ዝም ብላችሁ ቁጭ በሉ ማለት ነው። እና አሁን ፍቅር ሀይሜ ፍቅር ስለያዛት በቃ ሁሉ ነገር በዙሪያ ያለው ሰው ሁላ ምንም አይመስላትም። እነ ብሩኬ ምናምን በቃ ሌላው ሰው ምንም አይመስላት። ምክንያቱም ያንን ልጅ ብቻ ነው የምታስበው፣ ያን ሰው ብቻ ነው የምታስበው። ያ ሰው ካጠገቧ እንዲሆን ነው የምትፈልገው። ሁልጊዜ ከእሱ ጋር መሆን ነው የምትመኘው ምናምን እንደዛ የምን ትምህርት የምን ምናምን የምን ወደፊት ሀሳብ ምናምን የምን ብሩኬ እስከዛሬ ያሳለፍኩት ምናምን ብሎ ነገር የለም። ብሩኬ እንደው ዝም ብለህ ልፋ ቢልህ ነው እንጂ እስከዛሬ ያወራ ነው እስከዛሬ እንደዛ ሁሉ ቃል የገባሽልኝ ምናምን ያ ሁላ የምትላት ነገር ያ ሁላ ውሃ በላው በቃ ተረሳ እኮ አሁን ሌላ ፈቀረች። አሁን እሷ የምታስበው አንተ ያንን ስትነግራት እሷ ያንን እያሰበች ነውና እያለችህ ነበር ማለት ነውና ይኸውልህ እንደው ከቀልቧ ራሱ ከአንተ ጋር አይደለችም እና አዎ ብሩኬ ወደ ቀልቧ እንድትመለስ ወይም ያኛውን ልጅ ሂድና አለኝ አለኝ በላት፣ በቃ አለኝ በላት፣ እሷ የኔ ፍቅረኛ ናት ነግሬያለሁ ብለህ አንድ ሁለቴ በቦክስ ቀውረውና ከዛ በኋላ አጠገቤ እንዳትደርሺ አልፈልግሽም ይላል። ከዛ ሀይሚ ያንተ ትሆናለች ማለት ነው። እኔ ይቺን ነው የምመክርህ እና ብሩኬ እንደዛ ነው ምልህ። ለማንኛውም ብሩክዬ እንግዲህ ጽናቱን ይስጥ ፈጣሪ። በእውነት ፍቅርን የሚያውቀው ያፈቀረ ነው ተብሏል። እንግዲህ ፍቅርን ያፈቀረ ያውቀዋል። እኔ እንዲያው እኔ እንጃ እኔ እጸልይልሃለሁ ብሩኬ፣ አይዞህ በርታልኝ ማለት ነው። እንግዲህ ሀይሚም እስቲ የሚቀጥለውን ቪዲዮ እናያለን ማለት ነው። በተረፈ ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሆኑኝ። ነባር ቤተሰቦችም እንደዛው። በተረፈ ወዳችኋለሁ፣ አከብራችኋለሁ። Bye bye።